ሰላም ጤና ይስጥልኝ፣ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሰሞኑን የመልካም ወጣት 2011 ዓመተ ምህረት መርሃ ግብር መጀመሩ ይታወቃል። ከዚሁ ጋር በተያያዘ ታዲያ በርካታ ሰዎች በ social media በመጠቀም የተለያዩ ሀሳቦችን እያነሱ ይገኛሉ። ከፊሎች ይህንን ፕሮግራም ሲደግፉ፣ ከፊሎች ደግሞ እየነቀፉ ይገኛሉ። ዛሬ ዳዊት አርፋሳ ወይንም ዳዊት KHC የተባለው ወንድማችን የመልካም ወጣት ጉድ በሚል የጻፈውን ወደ እናንተ ይዤ መጥቻለሁ። አብራችሁኝ ሁኑ። የመልካም ወጣት ጉድ። በየትኛውም ዘመን ይሁን በአሁኑ ዘመን ኢየሱስም ሆነ ውድ ሙሽራይቱ ማለትም ቤተ ክርስቲያን የምትፈልገው ብዙ የሚያወሩላትን ሳይሆን ጥቂት የሚያደርጉላትን ነው። የመልካም ወጣት ፕሮግራምን የሚቃወሙ ሰዎች የሚያራግቧት አባባል አለች። ቤተ ክርስቲያን ጸባይ ማረሚያ አይደለችም። እውነት ነው። የቤተ ክርስቲያን የመጨረሻ የአገልግሎት ጥግ ሰዎችን ደቀ መዝሙር ማድረግ እንጂ ጸባይ ማረም አይደለም። በወንድማችን ዮናታን አክሊሉ ላይ የተሰራው እንቶ ፈንቶ ቪዲዮችን ስመለከት ሰዎቹ ለቅዱስ ቃሉ የቆሙ እንዳልሆኑ በግልጽ ይናገራል። ለቅዱስ ቃሉ የቆሙ ቢሆኑ ኖሮ በዚህ ሀሳብ ዙሪያ መቃወም የነበረባቸው ከመልካም ወጣት በፊት የወንጌላውያን አብያተ ክርስቲያናት ኅብረትን ነበር። ምክንያቱም ከወንጌላውያን አብያተ ክርስቲያናት ኅብረት ጋር ትውልድ ላይ የሚሰራው እንደኔ ያሉ አገልጋዮችን በተለያዩ ትላልቅ ስፍራ ያሉ አማኞችን ያፈራው ኮምፓሽን የተባለው ፕሮግራም አለ። ይህ ፕሮግራም ማን ነው? ዓላማውስ ምንድን ነው? ኮምፓሽን ኢንተርናሽናል ኢትዮጵያ ለዚች ሀገር ከታገሉ ባለውለታ ጀግኖች መካከል በሙሉ ወንጌል፣ በቃለ ሕይወት፣ በመሰረተ ክርስቶስ፣ በመካነ ኢየሱስ፣ በአዲስ ኪዳን መጥመቃዊት ወዘተ ውስጥ ያለው ኮምፓሽን ኢንተርናሽናል ለእኔ የመጀመሪያው ነው። 200ና 300 ያላመኑ ሕፃናት ተቀብሎ በቤተ ክርስቲያን እያሳደገ ቤተ ክርስቲያን እንዳመኑት ልጆቿ ልጆቼ ብላ እያሳደገቻቸው የነገ እቅዳቸውን እየጠየቀ ለነገ እቅዳቸው ስኬት ተማር ልጄ የሚለውን ዘፈን አስቀርቶ እያስተማረ ማጠናከሪያ እየሰጠ ልብስ እያለበሰ ሲታመሙ እስከ ውጭ ሀገር እያሳከመ የሰንበት ትምህርት እያስተማረ ያለ ሲሆን የመጀመሪያ ዓላማው ልጆቹ ጌታን እንዲቀበሉ ሳይሆን የመጀመሪያ ዓላማው የእግዚአብሔር ቃል የሚያውቁ በስነ ምግባር የታጠረ ከተለያዩ ሱሶች የጸዳና ለወንጌል የሚመች አእምሮ መፍጠር ሲሆን ሁለተኛ ዓላማው ደግሞ ጌታ ኢየሱስን በመቀበል ደቀ መዛሙርት እንዲሆኑ ነው ማድረግ ነው። የመልካም ወጣት ፕሮግራም የሚሄድበት መንገድ ይለያል እንጂ ዓላማው በእኔ እምነት ልክ እንደ ኮምፓሽን ለወንጌል የሚመች መልካም እርሻን ማለትም አይምሮን በመፍጠር በወንጌሉ አምኖ ወንጌሉን ታጥቆ በወንጌሉ ሕዝቡን ለማገልገል የታመነ አገልጋይ መፍጠር እንጂ የአሙቁልኝ ጨዋታ አይደለም። የኮምፓሽን ጥቅምን የሚያውቁት የፕሮግራሙ ፍሬ የሆኑት ተረጂ ወይንም እኔና መሰሎቼ የተረጂ ወላጅ እንደሆነ ሁሉ የመልካም ወጣት ጥቅምን የሚያውቀው ተጠቃሚው ነው። አሁንም ቤተ ክርስቲያን የምትፈልገው ልክ እንደ ኮምፓሽን እና እንደ ዮኒ ለጠላቶቻቸው ወሬ ትኩረት ሳይሰጡ የሚሰሩላት ሰዎችን ትፈልጋለች። ቤተ ክርስቲያን የምትጎዳው በመጥፎ ሰዎች ወሬ ሳይሆን መልካም ሰዎች ዝም ሲሉ ነውና መልካሙን ለመናገር ዝም አትበል ዮኒ። ወዳጆች ሆይ ቃሉ ስራ ፈቶች አትሁኑ እንደሚል ስራ ፈት አትሁኑ። ስራ ፈት ስትሆኑ ወረኞች ትሆናላችሁ። በተለይ በውጪ በአሜሪካን፣ በአረብ፣ በአውሮፓ ሀገር የዋይፋይ ጥገኛ የሆናችሁ ብዙ የምታወሩ የቅናት አገልጋዮች ኑና አብራችሁን ስሩ። በዳዊት KHC ተጻፈ። የመልካም ወጣት ጉድ ይሄ ነው።